ታሪክን በደማቅ ቀለም ለመጻፍ በማለዳ እዚህ የተገኛችሁ፣ እንዲሁም በሁሉም ክልላችን ከማለዳው 12 ሰዓት ጀምሮ ብርዱንም ጉሙንም ጭቃውንም ዝናቡንም ተቋቁማችሁ በመትከል ማንሰራራት በሚል መሪ ቃል የአንድ ጀንበር ተከላ ፕሮግራም እየተሳተፋችሁ ታሪክ እየሰራችሁ ያላችሁ የክልላችን ነዋሪዎች እንኳን ለዛሬዋ ታሪካዊ ቀን ባለንበት ፈጣሪ ጠብቆን አደረሰን አደረሳችሁ እላችኋለሁ። ለትውልድ የተሻለን አካባቢ ማውረስ መታደል ነው። ጸጋ ሀብት ያለውን አካባቢ ለትውልዶች ማስተላለፍ ጥቂቶች የታደሉ መሪዎች ናቸው በዚህ ልክ አስበው የሚሰሩት። ኢትዮጵያን እናልብሳት ብሎ ክቡር ጠቅላይ ሚኒስትራችን የዛሬ 7 ዓመት ሲጀምሩ ዓለምን እየፈተነ ያለው የአየር ንብረት መዛባት ክፉኛ ስለጎዳን እኛ የእኛን ችግር በራሳችን እንጀምር ብለው ሁሉም ሰው ሊተክል ይገባል፣ ሊያለማ ይገባል፣ ሊጠብቅ ይገባል በሚል መርህ ኢትዮጵያን አነቃንቀው ከሀገር አልፎ ለዓለም ምሳሌ የሆነ ተግባር በየዓመቱ እያከናወንን ችግኝ መትከል ዛሬ ባህል ሆኗል። ባህል አድርገዋል። ኢትዮጵያ ስር ሰዶ ሁሉም ሰው በተለይ ክረምት በንቅናቄ ወጥቶ መትከል፣ መንከባከብ፣ ማስቀጠል፣ ለትውልድ ማውረስ ባህላችን የአካባቢያችን መገለጫ መሆን አለበት በሚል ታሪክ ተለውጧል። በዚህ የታሪክ ጥፋት እንደ ሀገር እጅግ በጣም በርካታ ስኬቶች ተመዝግበዋል። በላይ ባለፉት 7 ዓመታት የተተከሉ ችግኞች ዛሬ ላይ ፍሬ አፍርተው ዕድል መፍጠሪያ ሆነው የአፈር ለምነትን ጨምረው የናዳና የጎርፍ ምክንያት የሆኑት አካባቢዎች የቱሪዝም መስህብ ሆነው ታይቶ የማይታወቅ ድንቅ የሚባል ስኬቶች በሁሉም አካባቢ ተመዝግቧል። የዘንድሮም መሪ ቃል በመትከል ማንሰራራት፣ ዘመኑ የማንሰራራት እንደ ሀገር ሲጀመር በጠዋቱ ሁሉም ኢትዮጵያዊ ወጥቶ የሚችል ይትከል፣ ይንከባከብ፣ ኢትዮጵያን የብልጽግና ተምሳሌት ያድርግ በሚል ታሪክ ለመስራትና የዚህ የታሪክ አካል በመሆን ደግሞ እኛም ወጥተን ለመትከል እዚሁ ስለተገናኘን ይህን እድል በማግኘታችን ኩራት ስለሚሰማን በድጋሚ እንኳን ደስ ያላችሁ ደስ ያለን ለማለት ፈልጋለሁ። በክልላችን ዛሬ በአንድ ጀንበር የምንተክለው በላይ ችግኞችን ለመትከል ካቀድናቸው አንዱ አካል ቢሆንም ክልላችን ተራራማ ለጎርፍና ለናዳ ተጋላጭ የሆኑ አካባቢዎች በእጅጉ ነዋሪዎችን በየዓመቱ የስቃይ የስጋትና የመከራ አካባቢ የሆኑ ካሉ የዛሬ ዓመት በክልላችን በገዜ ጎፋ ወረዳ የተከሰተውን ናዳ አደጋ ታስታውሳላችሁ። ያ እንዳይደገም፣ ያ ዜና እንዳይሰማ ሁሉም አካባቢ ተራራዎቻችን ማልማት አለብን። በስነ አካላዊ አልምተን በስነ ህይወታዊ ተክለን ጠብቀን ተራሮች የስጋት ምንጭ ሳይሆኑ የሀብት ምንጭ መሆን አለባቸው። በእጥፉ እኛን ትጠቅመናለች። ካልተንከባከብናትና ከጎዳናት በላይ እኛን ታሰቃያለች። ፍትሃዊነት ይሄ ነው። የሶልኮ ተራራ ሁለት ታሪክ አለው ብለው ቅድም መልእክት ሲያስተላልፍ ሰምታችኋል። አንደኛው የናዳ ታሪክ አለ። ሌላኛው የምን ታሪክ ነው? የጎርፍ መጥፎ ታሪኮች። ከዚህ ተራራ መራቆት ናዳም ጎርፍም ምክንያት ሆነው ከተራራው ግርጌ ያሉ አርሶ አደሮች ማሳቸው ለም ያልሆነ፣ ሶልኮን የስነ አካላዊ አድናቆት አቀርብላቸዋለሁ። የሁለት ስጋት ምንጭ የሆነው ሶልኮ እኛ ተክለን ተንከባክበን ተጨማሪ የሀብት ምንጭ እንዲሆን ማድረግ ይጠበቅብናል። እንዴት ነው የምናደርገው ብለን እንውሰድ። የሶልኮ ተራራን በደንብ ካለማን፣ በደንብ ከጠበቅነው፣ ዛሬ ላይ የምንተክለው 60 ሚሊዮን ችግኝ በአንድ ጀንበር የክልሉ መንግስት 600 ሚሊዮን ተክለው ችግኝ በጣም በአጭር ጊዜ ውስጥ ወለድ የሚያተርፍ የተሻለ ባንክ ያስቀመጥነው ገንዘብ አድርገን ልንወስደው ይገባናል። ደግሞም ነው የምንተክለው ሀብትን ነው ልጆቻችን የምናስረክበው። የምንተክለው apple ነው። የምንተክለው የደጋ ፍራፍሬን ነው። የአንድ apple ችግኝ ዋጋ ከ50 ከ60 ብር በላይ ነው። በትንሹ ነው 10 ብር ቅድም የገመትኩት። ስለዚህ ሶልኮ የናዳ፣ ሶልኮ የጎርፍ ስጋት የነበረው የሀብት ምንጭ ሆኗል ማለት ነው።